ላይ እሱ መብት እንዲኖረው አልፈልግም።
ማንም መብት የለውም። እኔ
መብት እንዳለው ነበር እኔን ሲወረኝ የነበረው።
ምን ማለት ነው? ማንም መብት የለውም። ተከራከረልኝ እንጂ መብት የለውም።
ጉድ በል ጎንደሬ። አሁን ነው መሸሽ። ትላንትና ሴቶቹ ሲጋደሉ ነበር፣ ዛሬ ደግሞ የወንዶቹ ተራ ነው። እና ፍቅርዬ ለማንኛውም ተረጋጊ፣ ቀስ በይ። ትላንትና ፉፉን ለማስከፋት እንዳትሞክር እንዳትጥሪ። ትላንትና አምባሽን ያበሰልሽ በጥሩ ጊዜ ሳይሆን በመጥፎ ጊዜ ማለት ነው። እና እስኪ ሩታን ደግሞ ምን እንደምትል እናያለን፣ አይተን እንመለሳለን። ተከተሉኝ ብቻ አብራችሁ።
የምትፈልገው አልገባኝም። ምን ልሁን? እሺ ከዚህ በላይ እንዴ እኔ አላሳዝናችሁም እንዴ? በፈጠረ ዳኒ please፣ አንተ እንኳን ተረዳኝ እስቲ፣ አንተ እንኳን support ብታ
አንቺ ሰገጤ ለባልሽ ክብር የሌለሽ፣ በፊቱ ላይ የተፋሽ፣ ስነስርዓት የሌለሽ ማን ነው የሚረዳሽ? መጀመሪያ ለቤተሰቦችሽ ለራስሽ ክብር ስትሰጪ በሁሉም ነገር ሁሉም ይሰማሻል፣ ሁሉም ይረዳሻል፣ ሁሉም support ያደርግሻል። እንዴ መጀመሪያ እኮ ትዳርሽን ጥለሽ ቤትሽን አፍርሰሽ ጥለሽ የወጣሽ አንቺ ነሽ። ማንም support ሊያረግሽ፣ ማንም ሊደግፍሽ፣ ማንም ሊያግዝሽ አይችልም። እና መጀመሪያ ራስሽን አኩሪ፣ ራስሽን ውደጂ፣ ለትዳርሽ፣ ለቤተሰቦችሽ፣ ለህይወትሽን ቦታ ስጪ። Social media ላይ መሸቀያ እየሆንሽ ነው። Social media ላይ እየተዋረድሽ ነው። እና በዚህ ርዕስ ውጪ አትነፋረቂ። ሁሌም ሁሌም አታለቃቅሽብን። ኸላስ ሰልችቶናል። ሁሌም መነፋረቅ እንዴ ምን ማለት ነው? ሰው ችግር እንኳን ለድራማ ችግር ደርሶበት እንኳ እንባውን ለማበስ ሰዎችን የፊቱን እንዳያዩ፣ react ኡን እንዳያዩ፣ የውስጡን ህመም እንዳያዩ ነው የሚደብቀው። አንቺ ግን ሁሌም ማልቀስ ማልቀስ እንደ ልጅ ምን ይሉታል? ኧረ ወዲያ። ለማንኛውም እስከ መጨረሻው ለእኔ ቤት አዲስ ከሆናችሁ share፣ like፣ subscribe እያደረጋችሁ እስከ ፕሮግራሙ ፍጻሜ አብሯችሁን ቆዩ። ሁሌም ለእናንተ ጥሩ ነው፣ አሪፍ ነው፣ አዝናኝ ነው ያልነው ይዘንላችሁ እንመጣለን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። የአላህ እዝነትና ራህመት አይላችሁ። ስራ፣ ጤና፣ አፊያ ሁሉ ነገር ሰላም ነው። ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ እንግዲህ እንደተለመደው መጥቻለሁ። የኔ ቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። እስከ ፕሮግራሙ ፍጻሜ እነሆ ዛሬ ፉፉ እና ፍቅርዬ እንዲሁም አብርሽ ሩታ ነው ይዤላችሁ የመጣሁት። እንግዲህ ትላንትና ፍቅርና ሩታ ሲደባደቡ ነበረ። ዛሬ ደግሞ ትላንትና የሴቶች ቀን ነበረ መሰለ፣ ዛሬ ወንዶች ቀን ነው እና ተደባደቡ። ዛሬ ደግሞ ፉፉና አብሪሽ በድጋሚ ፍቅሩን አገረሸበት መሰለኝ፣ ፍቅሩን ጠናበት መሰለኝ። ሚስቱን ወደ ውጭ አድርጎ ፍቅርን ጋም አድርጎ ያዘ። አፈሳ አፈፍ አረገ ፍቅርም ማለት ነው። እንዴ የሰው ሚስት እንዴት ይቀማል? ሰው በቁሙ እንዴት ይቀማል? ምን ማለት ነው? ወደ ነበርክበት አብሪሽ ተመለስ፣ ተመለስ። ትላንትና በ social media ላይ እንድትጠቆር አርጋህ ነበረ፣ እንድትጠፋ አርጋህ ነበረ። የውሸት ሸዋ ሸዋ ተጫውተህብን ፍቅር እንዳትወጣ ብዙ ነገሮችን አድርገሃል። So ዛሬ ላይ ጥሩ ደረጃ ላይ ስትደርስ ነው እሷን ለማንሳት፣ እሷን ለማሰራት፣ እሷን ከጎና ለማድረግ ያሰብከው ማለት ነው። So ለማንኛውም እኔ ሀሳብ አስተያየት መስጠት የምፈልገው ድራማ ነው፣ የታወቀ ነው። ያኔ በሁሉም ነገር ያስታውቃል። ግን ደግሞ በዚህ ልክ ባትወርዱ የተሻለ ነው። ለትውልድ የሆነ አሻራ ብትጥሉ፣ ትምህርት ያለው ነገር ብታስተምሩ ጥሩ ነው። በየሳምንቱ በየ15 ቀኑ ሴት መቀያየር፣ ሴት ማምጣት ትርጉሙ የለውም እና ሮታም ከርዕስሽ ብትወጪ፣ ሁሌን ከመነፋረቅ ብትወጪ፣ በቃ ኮስታራ ቆፍጣን ብለሽ ብትመጪ የተሻለ ነው። ሲቀጥል ሜላትም ትላንትና አዲስ አበባ ሄዳ መጣ መጣ ታመመች፣ ተፈለጠች፣ ሐኪም ቤት ገባች ምናምን ሲሉ ነበረ። ምን ነው ሸዋ የሴት የወንድ ጥማት አለባቸው እንዴ? እና ለማንኛውም አንድች ባለ comment ቷ ላስገባላችሁ ምን እንዳለች በጣም ነው የገረመኝ። በዚህ አጋጣሚ የሴት ቤተሰብ የወንድ ጋ እንደዚህ አይነት ነገር አይሄድምም አይናገርምም፣ ቆፍጣና ነው። በተለይ በእኛ በጉራጌ ማለት ነው። እሷ እስኪ አንዷ comment ቷ ላስገባላችሁ፣ ከዛ እኔም ሀሳብ አስተያየት ምሰጥ ይሆናል። አብራችን ቆዩ። ተመልከቱ እንግዲህ ባለ comment ቷ የሴት ቤተሰብ እኮ ተከብሮ ይቀመጣል? እንዲህ አይሆንም። ምን ነው ክብራችሁን አትጠብቁም? ለነገሩ የአባትን ብሔረሰብ ተከትላ የሄደች ቀን ነው የተዋረዳችሁት። እንደዛ ቆም ስጥሉ እንዳላሳጣችሁ ዛሬ ምን ተገኘ? ልጃችሁን ባለትዳር ነኝ ትላለች። እሷ ግን ቤቷን ለቃ እንደለመደችው ወደ እናንተ ተከትላ ነው የሄደችው። እውነት ለመናገር አብሪሽ ስለሆነ ታጋሽ ስለሆነ ነገን መሆን ስለሚፈልግ እንጂ ስለሌላው ቢሆን ብዙ ነገር ያረጋት ነበረ። ስራም ከሆነ አብሪሽ ብቻ የምትወድ። Anyways እንግዲህ የሴት ቤተሰቦች እንደዚህ በእናንተ አይጠበቅም ነው በጥቅሉ ልጅቷ ያለችው እና ሜላትም በእርሷ የማይጠበቅ ነገር ነው። ነገር ግን እኔ ይመስለኛል እውነት አይደለም guys። በቃ ሁላቸውም ተመካክረው ድራማ እየሰሩ ነው ማለት ነው። ሜላት መቼም አታረገውም መቼም ማለት ነው። በትዳራቸው ላይ ችግር ቢፈጠርም ባይፈጠርም ታደርገዋለች ብዬ አላስብም። ለማንኛውም ለሌቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ። እንግዲህ አሁን ደግሞ የማስገባላችሁ እንግዲህ የቡታጅራ ዩቲዩበሮች ዓለምን አንጫጭተዋል እና ጉርሻ page የፖስተውን እናስገባላችሁ። ከዛ ሀሳብ አስተያየት ምሰጥ ይሆናል ለመዳን ቅመሞችን ማለት ነው። አብራችሁን ቆዩ። ከዚህ ቀደም የመዳን ቅመሞች ብዙ ብር አስቤዛ ልከውላቸው ቤት፣ መኪና፣ ጠያራ፣ አውሮፕላን እንዲገዙ አድርገውላቸዋል። ነገር ግን ከቡታጅራ መጥተው እንደዚህ ልጆች የዩቲዩብ ብር የሚሰሩ አሁን ላይ የለም። በሳምንት ሚስት የሚቀይሩ ወንድ እረ ኢትዮጵያ ውስጥ የለም ሲባል በግልጽ በትዳር ላይ ትዳር በትዳር ላይ ፍቅር እየያዙ ትውልድ ጥሩ ትምህርት እያስተማሩ ነው። ለዚህ ሁሉ አንደኛ ተጠያቂ የመዳን ቅመሞች ናቸው። ቶ አሌኩም ተብላችኋል guys። ለማንኛውም እኔ ቅር ያለኝ ነገር የጉርሻን share አድርጉልኝ guys። የቡታጅራ ዩቲዩበሮች የስራ ወደድ ጀግና አስተዋይ የሆኑ ናቸው። ለራሳቸው የሚሮጡ ለስራ፣ ለአላማ፣ ለስኬት የሚሮጡ ናቸው። የሰው ላይ አይነኩም፣ በሰው እጅን አይደርሱም። ነገር ግን እነዚህ ልጆች በቅርብ ጊዜ ነው የመጡት እና ጉርሻ ምቀኝነትን አስመሰለብህ፣ ቅናትን አስመሰለብህ ማለት ነው። እና by the way እኛ ስራክን ሁሉ ነገር እናደንቅሃለን፣ እንወድሃለን። ነገር ግን አንዳንድ ሰው ከልክ ሲያልፍ በመንገዱን ማስያዝ በመንገዱን መመለስ እየተሻለ ነው እና እነዚህ ልጆች በቅርብ ጊዜ ነው የመጡት። ሲቀጥል ደግሞ ፖለቲካ አይሰሩ፣ በቃ መጥፎ ነገር አያስተላልፉ፣ መጥፎ ነገር አይሰሩ፣ ዘር ብሄር ብቻ በስራ ነው። Anyways ድረስ እናንተ በምትፈልጉት መንገድ ድራማ ሰው ህዝቡ በሚፈልገው መንገድ ነው የሄዱት፣ እየሰሩትም እያስተላልፉት ያለው። ሲቀጥል ስለ surprise ኡ ቤት ቤታቸውን ሄደው ወይ የመዳን ቅመሞችን ጀንጅነው አውርተው ደውለው ፈልገው ስጡኝ አላሉም። የመዳን ቅመም በጎች ሁላ በግ ደደብ ሁላ እነሱ ናቸው የሰጡት። ስለዚህ እነሱ ያኔ ተርፏቸውም ይሁን ቤተሰብን ሳይረዱ ይሁን ለራሳቸውም እንደ እኔ ማለት መስጠታቸው ደግፌ አይደለም። ነገር ግን እነዚህ ልጆች ተጠያቂ አይደሉም፣ የሰጡት ናቸው። የሰጡት ማን ስጡ ያላቸው? የራሳቸውን ከመዳን ቤትን ሳይወጡ፣ የራሳቸውን ሳያስደስቱ፣ የራሳቸውን ፈታ ሳይሉ፣ የራሳቸውን ኑሮ ሳይኖሩ ለራሳቸው አሮባቸው የሰውን ያማስላሉ፣ የሰውን ህይወት ይጨነቃሉ፣ የሰውን ኑሮ ይጨነቃሉ። እንዲህ የከሌ አድናቂ ነኝ፣ የከሌ ወዳጅ ነኝ፣ የከሌ እንዲህ ነኝ፣ የብርቄ እንዲህ ነኝ። በስልኬ ብቻ ያየሁት ምን ማለት ነው? Surprise ውጭ ወደ እንኳን በስልክ ያየሁት በአካል የሚያየሁትላ ዳግም በቃ ሁለተኛ ምንም ነገር ላላረግ ብላችሁ እንትን ትላላችሁ። ያኔ ችግር መከራ ሲደርስባችሁ፣ መጥፎ ነገርን ስታዩ or ደግሞ መከራ ሲረግጣችሁ አይ ይህንን ማድረግ ያለብኝና የሌለብኝን መለየት አለብኝ ብላችሁ ታስቡታላችሁ። እያንዳንዱ ብር ዛሬ እንደፈለጋችሁ ዛሬ እየሰራችሁም ቢሆን የምታገኙት ብር እንደፈለጋችሁ ስትጫወቱበት፣ ስትዘንጡበት፣ የከሌ የገለመን እያላችሁ surprise የምታደርጉበት ብር የኔ ፈጣሪም አላህም ይጠይቃቸዋል። ምክንያቱም እነዚህ ልጆች ከ1 ቢሊዮን በላይ እየተከፈላቸው ነው፣ እየሰሩ ነው ቢዝነስ። እናንተ like ካርጋችሁ share ካርጋችሁ በቂ ነው። ግዴታ እናንተ TV፣ غسالة፣ TV stand ያንን የእነሱ የምትገዙትን ለራሳችሁ፣ ለህይወታችሁ፣ ለኑሯችሁ፣ ለነገያችሁ ብታሟሉ የተሻለ ነው። እና ግን ጉርሻ ተዝቤዋለሁ፣ ቅናት መሰለበት። ግን የመዳን ቅመም ቢረግጧቸው ጥሩ ነበርን። ቅናት ነው እና የቡታጅራ ዩቲዩበሮች በሚሆንም YouTuber ም ሆነ ስሙ በሆነም ባልሆነም ሊጠራ አንፈቅድም። እንዴ ምን ማለት ነው? ለማንኛውም guys፣ ለእኔ ቤት አዲስ ከሆናችሁ subscribe፣ like፣ share ማድረግን እንዳትረሱ። ይህ ቪዲዮ ለጉርሻ አድርሱልኝ። ስማችን እንዳታጠፋ። እነሱ ሰርተው የሚያድሩ ናቸው። ሲቀጥል የሚሰሩትን ተመካክረው ነው። ውሸትም ቢሆን በፍቅር ነው የሚሰሩት። በቀጣይ ፕሮግራም እስክንገናኝ bye bye።